ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን በክርስቶስ ኢየሱስ ሰላም እላችኋለሁ። የእግዚአብሔር አምላካችን ስም ለዘላለም የተባረከና የተቀደሰ ይሁን። ጌታ ኢየሱስ ያድናል። አዳዲስ የሆናችሁ ወንድሞች እናቶች እንኳን በሰላም መጣችሁ ማለት እፈልጋለሁ። ጌታ ኢየሱስ ዘመናችሁን፣ ጤናችሁን፣ ስራችሁን በነገር ሁሉ ይባርክላችሁ። እንደተለመደው ያው subscribe፣ like እና share ማድረጋችሁን አትርሱ። ጌታ ኢየሱስ ጌታ ነው። ቅዱሳን ውድ ወንድሞች እናቶች፣ ዛሬ ደግሞ አጠር ባለ መልኩ በሌላ ርዕስ ወደ እናንተ መጥቻለሁ። ዛሬ እንግዲህ አብረን የምንማረው በተለይ ለጸሎት መልስ መሰረታዊ ሁኔታዎች ከመጽሐፍ ቅዱስ አብረን እናያለን። እንግዲህ አጠቃላይ ወደ 7 ያክል መርጬ አስቀምጫለሁኝ እኔ እነኝህን እንግዲህ ርዕሶች በተከታታይ ማለት ነው እሱ በመከታተል በሕይወታችሁና በዘመናችሁ ላይ ጸሎታችሁ ውጤታማ ከሚሆንበት አንጻር ወይንም angle እንዴት መጸለይ እንዳለባችሁና እንደገና ደግሞ ለጸሎት መሰረታዊ መርሆች የሚባሉትን ራሱ እግዚአብሔር ያስቀመጠውን መርህ በመከተል ውጤታማ እንድትሆኑ፣ የለመናችሁትን ተቀብላችሁ ደስተኛ እንድትሆኑ የሚያደርጋችሁን የእግዚአብሔርን ቃል ይዤላችሁ መጥቻለሁ ማለት ነው። ጌታ ኢየሱስ ጌታ ነው። እንግዲህ ለጸሎት መልስ መሰረታዊ ሁኔታዎችን መጽሐፍ ቅዱስ ሲያስተምረን ጸሎት ለክርስቲያኖች ሁሉ ከታላላቅ እድሎች አንዱ፣ ከታላላቅ መብቶች አንዱና ከታላላቅ አገልግሎቶች አንዱ ነው። ኢየሱስ እንዴት እንደሚሰብኩ ለደቀ መዛሙርቱ እንዳስተማረ የማነበው የለም። ነገር ግን እንዴት መጸለይ እንዳለባቸው ግን መጽሐፍ ቅዱስ ላይ በርካታ ስፍራዎች ላይ ጌታ ኢየሱስ አስተምሯቸዋል፣ ደቀ መዛሙርቶችን ማለት ነው። የሚገርማቸው ውድ ወንድሞችና ቅዱሳን የኢየሱስ ክርስቶስ ደቀ መዝሙር መሆን የሚፈልግ ማንም ሰው በእግዚአብሔር የክህነት መንግስት ውስጥ ስፍራውን መያዝ የሚመኝ ሁሉ ውጤታማ በሆነ ሁኔታ እንዴት መጸለይ እንደሚገባው መማር እንዳለበት መጽሐፍ ቅዱስ በጣም ያብራራል። እና እግዚአብሔር ስንጸልይ የሚቀበለን ብቻም ሳይሆን እንድንጸልይም እንደሚጠብቀን ማስታወስ መቻል አለብን። ምን ማለት ነው? ይህ ነገር ልድገምላችሁ። እግዚአብሔር እኛ ልጆቹ ወይንም ወንድሞችና እህቶች ወይንም ክርስቲያኖች ስንጸልይ እንደሚቀበለን ብቻም ሳይሆን አያችሁ እንድንጸልይ ደግሞ የሚጠብቀንም ወይንም ደግሞ በየሰዓቱ በየደቂቃው አይጸልዩም እንዴ ብሎ የሚጠብቀን ሰዓትና ጊዜ ራሱ እግዚአብሔር እንዳለው መጽሐፍ ቅዱስ ወይንም ፍላጎት እንዳለው መጽሐፍ ቅዱስ በጣም ያስተምራል። ስለዚህም እዚህ ላይ መልስ በሚያስገኝ መንገድ እንዴት በጸሎት ወደ እግዚአብሔር መቅረብ እንዳለብን ቅዱሳት መጽሐፍት 8 ሁኔታዎችን ወይንም 7 ሁኔታዎችን ያስቀምጣል። እኔ ግን በአጭሩ ወደ 7 አድርጌ መጽሐፍ ቅዱስ ላይ የለየዋቸው እነኛን ነገሮች እነግራችኋለሁ። እንግዲህ የመጀመሪያው ከሰባቱ የጸሎቶች መልስ መርሆች መካከል የመጀመሪያው ፍጹም ትሁት ሆኖ በመታዘዝ በእግዚአብሔር ፊት መቅረብ ነው። እቺን ቃል በድጋሚ ልንገራችሁ። ፍጹም ትሁት ሆኖ በመታዘዝ፣ አያችሁ፣ ፍጹም ማለት ነው ትሁት ሆኖ በመታዘዝ የመጀመሪያው የጸሎት መልሳችን በእኛ እጅ እንዲገባ ወይንም እንዲመለስልን የለመነው ልመና ማንኛውንም ነገር በእግዚአብሔር ፊት እንዲቀበልልን ከሚያደርግ ነገር አንዱ መርህ የእግዚአብሔር ቃል መሪ ይሄ መርህ ነው። ስለዚህ ብዙዎቻችሁ ማለት ነው እሱ ይሄንን ቃል በመጠቀም ይሄንን ሐሳብ በመጠቀም ጸሎታችሁን ከመጸለያችሁ በፊት ይሄን ነገር ብታደርጉ ጸሎታችሁ ላይ እጅግ የሚገርሙ ነገሮች እንደሚሆኑ እኔ እምነትና ተስፋ አለኝ ማለት ነው። ስለዚህ አንድ ክርስቲያን ከመጸለዩ በፊት ፍጹም ትሁት ሆኖ በመታዘዝ ወደ እግዚአብሔር ሊቀርብ እንደሚገባው መጽሐፍ ቅዱስ ያስረዳል። በተለይ ዕብራውያን ምዕራፍ 5 ቁጥር 7 ላይ ማለት ነው። እና ስለ ኢየሱስ የዚህ ምድር ሕይወትና እንዴት እንደጸለየ መጽሐፍ ቅዱስ ይናገራል። እና መጽሐፉ ሲናገር ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትና ልመና ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ትሁት ሆኖ በመታዘዙም ደግሞ ጸሎቱ ምን አደረገለት? ተሰማለት ይላል። አስታውሱ፣ ጌታ ኢየሱስን የሚያክል ጌታ በመታዘዙ ምክንያት ይላል ወደ መከራ ወደሚወስደው ወደ ጭንቅ ወደሚወስደው እንኳን መንገድ ውስጥ ገብቶ በመታዘዝ ልመናውን ወይንም ደግሞ ጸሎቱን በመታዘዝ ወደ እግዚአብሔር አቀረበ እንጂ ይላል። አያችሁ፣ አቀረበ እንጂ ፈጽሞ ማለት ነው እሱ በራሱ ሐሳብና ፍላጎት አልሄደም ማለት ነው። ስለዚህ በኖረበት ዘመን እስኪሞት ድረስ ሊያድነው ወደሚችለው ጸሎትና ልመና ከታላቅ ጩኸት ጋር ከእንባ ጋር በፍጹም ትሁት ሆኖ በመታዘዙ ምክንያት ጸሎቱ ተሰማለት እያለ ዕብራውያን ምዕራፍ 5 ቁጥር 7 ላይ መጽሐፍ ቅዱስ በጣም ያስተምራል ማለት ነው። ስለዚህ ከዚህ ቃል የምትረዱት ምንድነው? እሱ ጌታ ኢየሱስ ልክ በምድር ላይ በጭንቀትና በእንባ በጩኸት በታላቅ ጩኸት ጸሎቱን በልመናና በመታዘዝ ፍጹም ራሱን አዋርዶና ባዶ አድርጎ በመጸለዩ ምክንያት እግዚአብሔር ጸሎቱን እንደሰማለት መጽሐፍ ቅዱስ በጣም ይናገራል ማለት ነው። ስለዚህ እንደ ሊቀ ካህን ኢየሱስ ምሳሌያችን ከመሆኑ አንጻር በዚህ ምድር ላይ እኛ ሁላችንም ማለት ነው በኖርንበት ዘመን እንዴት አይነት ሁኔታ ለእግዚአብሔር ጸሎትን ልመናን እንዳቀረበ ከዚህ ጥቅስ የመጀመሪያው ክፍል አጥንተን በጣም ሰፊ ነገሮችን መውሰድ እንችላለን ማለት ነው። ስለዚህ ፍጹም ትሁት ሆኖ መታዘዝ ወይንም እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ማለት ነው በአጭሩ። አንዳንድ ሰዎች ትህትና የሚባለው ነገር ምናልባት ግር የሚላችሁ ከሆነ፣ ምናልባት ትህትና ብሎ ሰዎች የሚያስተምሩን፣ ሰዎች የሚያሳዩን physical action ኖች ወይስ መጽሐፍ ቅዱስ ላይ ያለው ትህትና ይለያል የሚለውን ሀሳብ የሚጋጭባችሁ ሰዎች ካሉ፣ በቀላሉ ትሁት መሆን ማለት እኔ የምፈልገው ሳይሆን አንተ የምትፈልገው በእኔ ላይ ይሁን ብሎ ወደ እግዚአብሔር መጸለይ ይሄ ትህትና ነው። አያችሁ፣ የትህትና የመጀመሪያው እርምጃ ምንድን ነው? እሱ መታዘዝ ነው። መታዘዝ ታዲያ የኔን ፍላጎት ሳይሆን የእግዚአብሔርን ፍላጎት መታዘዝ ማለት ነው። ይሄ ትህትናን ያመለክታል። እና በብሉይ ኪዳን ዘመን በርካታ የእግዚአብሔር ሰዎች፣ በርካታ ነቢያቶች፣ ታላላቅ የሚባሉ እግዚአብሔር በጣም በኃይል የሰራባቸውን ሰዎች ስታዩ አብዛኛውን ጊዜ ትሁቶች ናቸው። ለምሳሌ ሙሴን ብትመለከቱ እንደ ሙሴ ያለ በምድር ላይ ትሁትና የዋህ ሰው የለም ይላል መጽሐፍ ቅዱስ ሲናገር። አያችሁ፣ ሙሴ ትሁት ነበር። ምንድን ነው እግዚአብሔር ለሙሴ ትሁት ነው ብሎ እግዚአብሔር ራሱ እንዲመሰክር ያደረገው ብላችሁ ብትጠይቁ በአጭሩ መልሱ እንደዚህ ነው። አንድ ጊዜ እግዚአብሔር በጣም ተቆጣ። ህዝቡ በጣም የእግዚአብሔርን ሐሳብ ስላልተቀበለ፣ እግዚአብሔርን የሚያስቆጣ፣ እግዚአብሔርን እጅግ በጣም የሚያበሳጭ ነገር ከማድረጋቸው የተነሳ እስራኤሎች እግዚአብሔር ሁሉንም የሰው ዘር አጠፋለሁ ብሎ በተነሳ ጊዜ፣ በተለይ እስራኤሎችን ጠቅላላ አጠፋቸዋለሁ ብሎ ወይንም በምድረ በዳ ፈጃቸዋለሁ ብሎ በተነሳ ጊዜ አስቀድሞ ሙሴ ምንድን ነው የተናገረው? ለእግዚአብሔር ጥሪን ያቀረበው። በቃ እነሱን የማጥፋት ዓላማ ካለ፣ የሚገርም ነው። እነሱን የመግደል ዓላማ ካለ፣ እነሱን የማጥፋት በምድረ በዳ የመጨረስ ዓላማ ካለ መጀመሪያ አለ፣ መጀመሪያ ከኔ ጀምር ነው ያለው። በቃ ስሜን ከህይወት መዝገብ ላይ ጭምር ምን በለው ደምስሰው አለው። ለዘላለም ከአንተ ጋር በቃ ልለያይ እችላለሁ አለው። አያችሁ፣ ይሄ ማለት እግዚአብሔር በሙሴ ልብ ውስጥ ያየው ፍላጎትና ዓላማ እጅግ የሚገርም የትህትና መንፈስ ነው። እንግዲህ ዛሬ ለሰው ብሎ ሰው የሚሞት ሰው አለ ብዬ አላምንም። ከኔና ከእናንተ መካከል የዛኛውን ሰው የወንድማችንን ጥፋት በእኔ ላይ ቁጠር ብሎ የሚጸልይ ሰው ማን ነው? ከኛ መካከል የእከሌ እህታችን በደል መተላለፍ ብዙ ነው። ስለዚህ እግዚአብሔር ሊገላት ሲያስብ እሷን ከምትገድል እኔን ግደለኝ ብሎ የሚጸልይ ነቢይ፣ የሚጸልይ ሐዋርያ በመካከላችን ካለ እግዚአብሔር የተመሰገነ ይሁን። ነገር ግን የለም፣ ነገር ግን የለም። እና ትህትና ማለት ይሄ ነው። ትህትና ማለት አንዳንድ ሰዎች የሚናገሩት ወይንም ደግሞ የሚያሳዩት physical appearance action ኣችንን ወይንም ደግሞ በጣም አንደበታችንን በጣም የምናጣፍጥበት ቃል መርጠን መናገር፣ አሊያም ጎንበስ ቀና ብለን በቃ እንዲህ መሰበር፣ ዝቅ ማለት፣ ራስን በቃ መንፈሳዊ ለማስመሰል የምናደርጋቸው ነገሮች በሙሉ እግዚአብሔር ፊት እጅግ በጣም ምንድን ነው የመርገም ጨርቅ ነው እንጂ የትህትናን spirit ወይም የትህትናን ባህሪ ሊገልጥ አይችልም። ስለዚህ ትህትና ማለት ወንድሞች እና እህቶች በመታዘዝ የኔ ፍቃድ ሳይሆን የአንተ ፍቃድ ይሁን ስትሉ ይሄ መታዘዛችሁን ያመለክታል። ከመታዘዝ ደግሞ አልፎ ትህትናችሁን ያሳያል ማለት ነው። ዛሬ በርካታ ወንድሞች፣ በርካታ እህቶች ጸሎታችሁ እንዲመለስላችሁ በጣም ትፈልጋላችሁ። በእርግጥ እግዚአብሔር ጸሎትን የሚሰማ ምንድን ነው? አምላክ ነው። ግን ስለሰማ እግዚአብሔር ይመልሳል ወይ ነው? እግዚአብሔር የሁሉንም ጸሎት ይሰማል። በነገራችን ላይ የክርስቲያኑንም ክርስቲያን ያልሆነውንም ሰው ጸሎት በሙሉ እግዚአብሔር እኮ ያያል፣ እግዚአብሔር ይሰማል። ይሄን መስማትና መቀበል ግዴታችን ነው። ሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባለው ሰውዬ የእግዚአብሔር ልጅ አልነበረም፣ አሊያም ደግሞ ዕብራዊ አልነበረም፣ እስራኤላዊ አልነበረም። ይሄ ቆርኔሌዎስ የሚባለው ሰው እና ቆርኔሌዎስ አሕዛብ ነው። ከአሕዛብ መካከል ግን እግዚአብሔር ጸሎቱን ሰምቶለታል። እንዴት ነው የሰማው? እግዚአብሔር የሁላችንም ምንድን ነው? ፈጣሪ ነው። አንዳንድ ጊዜ የእኛ ብቻ እግዚአብሔር የሚመስለን ሰዎች ካለን በጣም ተሳስተናል። የምንጠላቸው የምንጸየፋቸውም ሰዎች ጭምር ፈጣሪና ገዢ ራሱ እግዚአብሔር ነው። ሰዎች በራሳቸው ፍላጎት ለመገዛትና ላለመገዛት አሊያም ደግሞ ለክርስቶስ ለእግዚአብሔር ወንጌል የመታዘዝ ያለመታዘዝ ጉዳይ እኛን ይለየናል እንጂ ሁሉም ፍጡር የእግዚአብሔር ምንድን ነው? ስራ ነው። ሰማይ የእግዚአብሔር የእጁ ውጤት የእጁ ስራ ነው። ምድር የእግዚአብሔር የእጁ የውጤቱ ምንድን ነው? ተግባር ነው። ስለዚህ ሰማይና ምድርን የፈጠረውን እግዚአብሔር የሁሉንም ሰው ዓይን ያያል፣ የሁሉንም ሰው ጸሎት ይሰማል። ነገር ግን የሚመልስላቸውና የማይመልስላቸው ሰዎች ደግሞ መርህ አለው። በመርህ መሰረት እግዚአብሔር ጸሎትን ይመልሳል። አንድ ሰው ተነስቶ 40 ቀን ጾም ጸሎት ስለገባ እግዚአብሔር ይመልሳል ማለት አይደለም። አንድ ሰው ደግሞ ጾምና ጸሎት ሳይገባ አንዴ ብቻ ተናግሮ እግዚአብሔር የሚመልስለት ሰው ደግሞ አለ። ታዲያ ምንድን ነው መርህ ሲባል የመጽሐፍ ቅዱስን መርህ የምናሟላና የማናሟላ ሰዎች መሆናችንን ነው እንጂ እግዚአብሔር የሁሉም ሰው ምንድን ነው? አምላክ ነው። ስለዚህ ልክ እኛ እንደሚወደን እግዚአብሔር በጨለማ ያሉትን ሰዎች ይወዳል። እመኑኝ፣ ይህን ልንቀበል በጣም ያስፈልጋል። ለዛ ነው እግዚአብሔር ዛሬ ለሁላችንም ብርሃን ያወጣል፣ ለሁላችንም ፀሐይን ያወጣል፣ ለሁላችንም ጨረቃን ያወጣል፣ ለሁላችንም ዝናብን እግዚአብሔር ያዘንባል። ለየትኛው ቤተ እምነት ነው፣ ለየትኛው ሃይማኖት ነው እግዚአብሔር ይህን ዝናብ ለእናንተ ብቻ ነው ማዘንበው፣ እናንተ ብቻ ናችሁ የኔ ልጆች ብሎ እግዚአብሔር ዝናብ ያዘነበው? ለዓለም ሁሉ ለሚታዘዘውም ለማይታዘዘውም፣ ለሚሰማውም ለማይሰማውም፣ ለሚያውቀውም ለማያውቀውም እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና ለዓለም ሕዝብ በሙሉ እግዚአብሔር ዝናብን ይሰጣል። አያችሁ፣ ለዓለም ሕዝብ ሁሉ እግዚአብሔር ጥበቃው ዛሬም የጸና ነው። በጣም ነው የሚገርመው። እግዚአብሔር ለሁላችንንም ይወዳል። ለዛ ነው መጽሐፍ ቅዱስ ሲናገር ዓለምን በሙሉ እስኪወድ ድረስ አንድያ ልጁን አሳልፎ ሰጠ ይላል። ዓለምን በሙሉ ወዶ ነው እግዚአብሔር አንዱ ልጅን የሰጠው እንጂ ሰዎችን ለይተው አይደለም። ነገር ግን ወደ መጽሐፍ ቅዱስ ቃል፣ ወደ እውነታው ብርሃን፣ ወደ ወንጌሉ ቃል ግን ስንመጣ መጽሐፍ ሲናገር የተጠሩት ብዙዎች ናቸው፣ የሚድኑት ግን ምኖች ናቸው አለ? ጥቂቶች ናቸው አለ። ስለዚህ እግዚአብሔር ምንም ያህል እንኳን ዓለምን ቢወድ ነገር ግን የዓለምን ድምፅ ሳይሆን የጌታ የኢየሱስን ድምፅ ሰምተው ግን ከዓለም ወጥተው ለጌታ የታዘዙ ሰዎች ግን ብቻ ዛሬ የእግዚአብሔርን ጸሎት የሚሰሙና የሚመለስላቸው ሰዎች ናቸው ማለት ነው። ስለዚህ የብዙዎቻችን የጸሎት አለመመለስ ምክንያት የፍቃዳችንን እንጂ የእግዚአብሔርን ፍቃድ አለመጸለያችን ብዙ ጊዜ የእኛን የፍላጎት መሻት ምን ያደርጋል? ይገድባል። አንዳንዶቻችን ስንጸልይ በጣም ደስተኛ ነን፣ ነገር ግን ጸሎቱ ካልተመለሰ ደግሞ እናዝናለን። ስለዚህ እግዚአብሔር የሚፈልገው እኛ የእኛን ደስታ እግዚአብሔር ማየት ይፈልጋል። አያቸው። ነገር ግን እግዚአብሔር የእኛን ደስታ የሚፈልገው እሱ ባዘጋጀው መንገድ ስንሄድ እንጂ እኛ በምናዘጋጀው መንገድ ደስታ እንዳሌለ በማወቅ፣ አያችሁ፣ ጥፋትና ሞት እንጂ ምንም አይነት ነገር በረከት እንዳሌለ በማስተዋል እግዚአብሔር ሁልጊዜ የእኛን ጸሎት መስማት፣ check ማድረግ፣ እንደገና እንደ ፍቃዱ ብንጸልይ ጸሎታችንን ሊመልስ በጣም ይፈልጋል። ጌታ ኢየሱስ የተባረከና የተቀደሰ ይሁን። ስለዚህ ወደ እግዚአብሔር ስንመጣ ፍቃድ ይፈጸም ማለት በጣም ይኖርብናል። ወንድሞችና እህቶች ይህንን ቃል ደጋግሜ እነግራችኋለሁ። ዛሬም ነገም ተነገ ወዲያም የእናንተን የልባችሁን መሻት፣ የስጋችሁን መሻት፣ የነፍሳችሁን መሻት አንዳንድ ጊዜ ማቆም አለባችሁ። አያችሁ፣ እስከናካቴውም ጭምር አቁማችሁ ያንተ ፍቃድ ምንድን ነው ብላችሁ ያንተን ፍቃድ ማወቅ ፈልጋለሁ በሚል በእግዚአብሔር ፊት ስትወድቁ እግዚአብሔር ፍቃዱን ያሳውቃችኋል። ያ የእግዚአብሔር ፍቃድ ደግሞ እናንተ ትላንትና ማድረግ የምትፈልጉትን ማግኘት የምትፈልጉትን ነገር እግዚአብሔር በፍቃድ ውስጥ ምን ያደርግላችኋል? ይሰጣችኋል ማለት ነው። ጸሎት ማለት ያ ነው። ጸሎት ማለት የእኛን ፍላጎት የምናንጸባርቅበት፣ በጾምና በጸሎት የእኛን ሐሳብ ለማስፈጸም ወደ እግዚአብሔር የምንጮህበት ጉዳይ ሳይሆን የእግዚአብሔርን ፍቃድ በእኛ ፍቃድ ላይ በማስቀመጥ የእግዚአብሔርን ፍቃድ በእኛ እንዲፈጸም በማድረግ ጸሎታችንን መመለስ ነው። ስለዚህ ሁልጊዜ ክርስቲያኖች የምትጸልዩ ወንድሞች እና እህቶች በእግዚአብሔር ፊት መልስ ማግኘት የምትችሉ ከሆነ የመጀመሪያው መርህ መጠቀም አለባችሁ። መርህ ደግሞ የእሱን ፍቃድ እንጂ የእናንተን ፍቃድ አትጸልዩ፣ አትጸልዩ። ለዛ ነው መጽሐፍ ቅዱስ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ አለ። አያችሁ፣ መንግስትና ጽድቁን መፈለግ የእግዚአብሔር በጎ ፍቃድ እንጂ የእኛ ፍቃድ አይደለም። የእግዚአብሔርን መንግስት መፈለግ አሁን የእግዚአብሔር ፍላጎት ነው። አያችሁ፣ እኛ ፍላጎታችን አልነበረም። ስለዚህ እግዚአብሔር መንግስቱን ጽድቁ እንድንፈልግ ምን ይፈልጋል? ፍላጎት አለው ወይንም ደግሞ መርህ አለው ማለት ነው። ያ የእሱን መርህ እኛ ስንፈልግ እግዚአብሔር የእኛን መርህ ይመልሳል። የእግዚአብሔርን ፍላጎት ስንጨብጥ እግዚአብሔር የእኛን ፍላጎት በፍላጎቱ ያደርጋል ማለት ነው። ስለዚህ ብዙዎቻችሁ ሰዓታችሁን ጊዜያችሁን ከምታባክኑ ባጭሩ እችን ነገር በመጠቀም ወደ እግዚአብሔር ሐሳብ በመግባት የእናንተን ደስታ ማየት እንድትችሉ እኔም ከልቤ እመኛለሁ። ምክንያቱም እኔም እናንተም ዛሬ መመለስ አለብን። በእርግጥ ትላንትና ብዙ ጸልየን ሊሆን ይችላል። ምናልባት የጸለይነውን ጸሎት ደግሞ ስንቶቻችን ነው ያጨርነው? በእርግጥ እግዚአብሔር በየዋህነት አንዳንዴ የምንጸልየውን ጸሎት ይመልሳል። ነገር ግን ሁልጊዜ በየዋህነት የምንጸልየውን ጸሎት ግን አይመልስም። ምክንያቱም ማደግ አለብን። ሁልጊዜ ለምሳሌ አዳዲስ የሆኑ ክርስቲያኖች ገና ወደ እግዚአብሔር ቤት ሲመጡ ገና ስላልጸኑ፣ ገና መሰረታቸው በእግዚአብሔር ቃል ገና ስላልቆመ እግዚአብሔር የሚናገሩትን ነገር ሊመልስላቸው ይችላል። በየዋህነት ምንም ብዙ እውቀት ሳይኖራቸው እግዚአብሔር ሊመልስላቸው ይችላል።
ነገር ግን እግዚአብሔር ያንን ነገር የሚያደርገው እነሱ እስኪበረቱ እስኪጠነክሩ በእግዚአብሔር ሐሳብ ውስጥ እስኪገቡ እንጂ ሁልጊዜ የሚናገሩትን ነገር እግዚአብሔር ተስማምቶ ነው ማለት አይደለም። አንዳንዴ ለሰዎች የምንጸልያቸው ጸሎቶች ሁሉ ምናልባት መልካም ካልሆኑ እግዚአብሔር ይመልሳል ወይ? ይህን ጥያቄ ለእናንተ መተው እፈልጋለሁ። ጌታ ኢየሱስ ይባረክ። ስለዚህ በዚህ ጸሎት ውስጥ ያንተ ፍቃድና የኔ ፍቃድ የማይስማማ ከሆነ ያንተ ፍቃድ እንዲፈጸም የኔ ፍቃድ እተዋለሁ የሚል ትርጉም ነው የያዘ ጸሎት አእምሯችሁ ውስጥ አስገብታችሁ ወደ እግዚአብሔር መምጣት ያለባችሁ። አያችሁ፣ ጌታ ኢየሱስ ሲናገር ያንተ ፍቃድ እንጂ የኔ ፍቃድ አይፈጸማል። ይሄ የእሱን ትህትና የመታዘዙን ትህትና ያመለከተ ነው። ስለዚህ በትህትና በመታዘዙ ምክንያት እግዚአብሔር ጸሎቱን ሰማለት ነው የሚለው መጽሐፍ ቅዱስ። እንዴት ነው የጌታ የኢየሱስን ጩኸትና እንባ ለቅሶ እግዚአብሔር የሰማው? ፍጹም ሆኖ በመታዘዙ ምክንያት እግዚአብሔር ምን አደረገው? ከፍ ከፍ አደረገው ይላል። አያችሁ፣ ከፍ ከፍ አደረገው። ለምንድን ነው ከፍ ከፍ ያደረገው? በትህትና ለእግዚአብሔር ስለታዘዘ። ምንድን ነው የታዘዘው ጌታ ኢየሱስ? እውነት ነው፣ የመስቀል ሞት እጅግ በጣም ከባድ ሞት ነው። አሰቃቂ ሞት ነው። በዚህ ዓለም ላይ ሰው በጥይት ቢገደል እሰየው ነው፣ በጣም ግልግል ነው። የመስቀል ሞት ግን እንደዛ አይደለም። አንድ ሰው መስቀል ላይ ከመሰቀሉ በፊት መጀመሪያ የሚያልፍባቸው ምኖች አሉ፣ ሂደቶች አሉ። ወደ መስቀሉ ወደ ሚስማርና ወደ መሰቀሉ ከመምጣት በፊት መጀመሪያ የምታልፍባቸው የሞትና የህይወት ሽረት መንገዶች አሉ። ግርፊያ ይኖራል፣ መንገላታት ይኖራል፣ መደብደብ ይኖራል፣ አያችሁ፣ መጠፍነግ ይኖራል። ብርድ ላይ ቀኑን ሙሉ ሌሊቱን ሙሉ ማሳደር ይኖራል። ውሃ መከልከል አለ፣ ምግብ መከልከል አለ። በዚህ ሁሉ አልፈህ ከተረፍክ መጨረሻ የመስቀል ሞት ነው የምትሞተው። ይሄ እርግማንነትን ነው የሚያመለክተው። ስለዚህ ጌታ ኢየሱስ ይህን ሁሉ ባሰበ ሰዓት ነፍሱ ተጨነቀ ይላል። መንፈሱ ምን አደረገ? ታወከ ይላል። ስለዚህ ተንበርክኮ ሌሊቱን ሙሉ እያማጠ በእግዚአብሔር ፊት ጸለየ እና ከጭንቀቱ የተነሳ የደም ላብ ጭምር ያልበው ነበር ይላል መጽሐፍ ቅዱስ። ተመልከቱ፣ ይህን ሁሉ በእርግጥ እሱ የሰራው እኛን ለማዳን ዓለምን ለማዳን በሚያደርገው ነገር ቢሆንም ነገር ግን ሰው ነውና እንደ ሰው እጅግ በጣም አሰቃቂ ነገር በሱ ላይ አልፏል። ለዛ ነው የዕብራውያን ጸሐፊ ሲናገር እንደኛ ከኃጢአት በስተቀር የተፈተነ ስለሆነ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይለዋል። ኢየሱስ ለዘላለም ጌታ ነው። ዛሬ እኔና እናንተ በምናልፍባቸው መንገዶች በምናልፍባቸው ችግሮቻችን ውስጥ ሊረዳን የሚችል ሊቀ ካህን በላይ በሰማይ አለ። ምክንያቱም በምድር ላይ በነበረ ሰዓት ጌታ ኢየሱስ እንደኔና እንደናንተ እንዳንቺ በጣም ብዙ መከራዎች ደርሶበታል። ተቸግሯል፣ ተርቧል፣ ተገፍቷል፣ ተሰድቧል። ብዙ ያልሆነው ነገሮች ሁሉ በምድር ላይ ሰው ያልሆነውን ጭምር ጌታ ኢየሱስ ሆኖ አልፏል። ከዚህም የተነሳ የሚፈተኑትን፣ የሚጨነቁትን፣ የሚራቡትን ወንድሞችና ቅዱሳን ለማዳን ዛሬም ጌታ ኢየሱስ በአብ ቀኝ ስለኛ ምን ያደርጋል? ይታያል። በአብ ቀኝ ስለኛ ይማልዳል ማለት ነው። የእግዚአብሔር ስም ለዘላለም የተባረከና የተቀደሰ ይሁን። ስለዚህ በሁሉ ነገራችን ጸና ልብ ይዘን፣ ነገር ግን ጌታ ኢየሱስ እንዲህ ብሎ ጸለየ። ሲያው መከራ ነው፣ ሲያው በጣም ሞት ነው፣ በጣም አልቻለም፣ በጣም ታወከ፣ በጣም በጣም ፈራ፣ ተንቀጠቀጠ። ነገር ግን አባቱን እንደዚህ ብሎ ጸለየ። አባት ሆይ ይህን ጽዋ ፍቃድ ከሆነ ከኔ ትለፍ፣ ነገር ግን አለ፣ ነገር ግን ያንተ ሐሳብ እንጂ ያንተ ፍላጎት እንጂ የኔ ፍላጎት ግን አይፈጸም አለ። ይህም ባለ ጊዜ ነፍሱን አሳልፎ ሰጠ። ድጋሜም ጸለየ፣ አባት ሆይ ፍቃድ እንዲፈጸም ምኞቴ ነው አለ። ወዲያውኑ የእግዚአብሔር ፍቃድ ተፈጸመ። ይሄም በማድረጉና በመታዘዙ ምክንያት ነው ፍቃዱን ትቶ አያችሁ ለሞት ራሱን አሳልፎ በመስጠቱ እግዚአብሔር ያለ ልክ ምን አደረገው? አከበረው ይላል። አሁን አንዳንዶቻችን ከዚህ ልንማር በጣም ያስፈልጋል። ትሁትና በፍጹም ትሁት ሆኖ መታዘዝ ማለት ጸባይን ማሳመር ማለት አይደለም። ነገር ግን የእኛን ፍቃድ የእኛን ስሜት ለእግዚአብሔር ስሜት መተው ማለት ነው። ይሄም ባደረጋችሁ ሰዓት የምትፈልጉትን ለምኑ ትቀበሉም አላችሁ፣ የምትፈልጉትን ጠይቁ እግዚአብሔርም ይሰጣችኋል ተብሎ በእግዚአብሔር ቃል ተጽፏል። የመጀመሪያው መርህ ይሄ ነው ማለት ነው። ጌታ ኢየሱስ ክርስቶስ የተባረከና የተቀደሰ ይሁን። ስለዚህ ወንድሞችና ቅዱሳን ደግሜ የማሳስበው ነገር እነኚህ ሰባቱ ወደ ስምንት ወደ ሰባት የሚያክሉ መርሆች አሉ። እነኚህን አንድ በአንድ ከእግዚአብሔር ቃል እያወጣው ነግራችኋለሁ፣ እያወጣው አስተምራችኋለሁ። እናንተም እነኚህን መርህ በመጻፍና ወይንም ደግሞ ማስታወሻ በመያዝ በዚህ መርህ ብትሄዱና ቢያንስ ጸልያችሁ ከዛ በኋላ ውጤቱን እንደምትደሰቱበት እኔ እርግጠኛ ነኝ። በዚህ መርህ ሄዳችሁ የምትጸልዩ ከሆነ አሁን በምነግራችሁ መርህ ሄዳችሁ ከጸለያችሁ ጸሎታችሁ ይሰማል፣ ጸሎታችሁ ይመለሳል፣ ደስታችሁ ደግሞ ፍጹም ይሆናል። ያኔ የምትለምኑት ሁሉ ምን ይደረጋል? ይመለስላችኋል ማለት ነው። ደግሞ አስታውሱ፣ ከእናንተ መሻት በላይ የእግዚአብሔር መሻት ሁሌ ለእናንተና ለእኛ መልካም። ኤርሚያስ ላይ ሲናገር ጌታ ኢየሱስ ወይንም እግዚአብሔር እንደዚህ አለ፣ ለእናንተ ማስባትን ሐሳብ እኔ አውቃለሁ አለ። ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ሐሳብ እንጂ የክፉ ሐሳብ አይደለም ብሏል። እግዚአብሔር እኔና እናንተን ይወደናል። ስለሚወደን ደግሞ ለእኛ መልካም ነገሮችን እግዚአብሔር ያስባል። እናንተ ለልጆቻችሁ አሊያም ደግሞ ለምትወዱ ለምታፈቅሩት ሰው መልካም ነገር እንደምትመኙለት እግዚአብሔር ለእኔና ለእናንተ እጅግ በጣም መልካም ነገሮችን ይመኛል። ስለዚህ የዛሬን ትምህርቴን በዚህ ላብቃ። እግዚአብሔር የሚፈልገውን በመፈለግ ደስታችን ሙሉ እንዲሆን ከልቤ እመኛለሁ። ከዛሬ ጀምሮ እግዚአብሔር ጸሎታችሁን ይሰማል። የኔንም ጸሎት የእናንተንም ጸሎት እግዚአብሔር በማደሪያው ያዳምጣል፣ ደግሞ ይመልሳል፣ ይከናወናል። በኢየሱስ ስም ደስታችን ሙሉ እንዲሆን በትህትና የእኛን ፍቃድ ሳይሆን የእግዚአብሔርን ፍቃድ በመጸለይ የእግዚአብሔር ደስታ፣ የእግዚአብሔር ብርሃን፣ የእግዚአብሔር ተስፋ በእኛ እንዲበራ ከልቤ እመኛለሁ። ከተማራችሁበት ውስጣችሁ ላይ ከቀረ ይሄ ትምህርት ለሰዎች share አድርጓቸው። Subscribe እና like ማድረጋችሁን በፍጹም እንዳትረሱ። እስከሚቀጥለው መልካም ጊዜ ጌታ ኢየሱስ ከእናንተ ጋር ይሁን። ሻሎም።